ሰላም ጤና ይስጥልኝ። የአደይ ቲዩብ ተከታታዮች፣ ስሜ ሰላማዊት ሞሲሳ እባላለሁ። የጤናና የስነ ልቦና ባለሙያ ነኝ። በተከታታይ ሳምንታት እንግዲህ የተለያየ ርዕሶችን አውርተናል። ዛሬ ደግሞ ብዙ ጊዜ በስራ ላይ ከሚያጋጥመኝ ነገሮች ውስጥ ሰዎች ስለ counseling ያላቸውን አመለካከት በተመለከተ እንነጋገራለን እና እናንተም like፣ share እና ደውላችሁ ደግሞ ላበረታታችሁኝ ለነገራችሁኝ ሁሉ በጣም አመሰግናለሁ። ዛሬ ምንድን ነው፣ በስራ ላይ ያው ብዙ ጊዜ counsel የማረጋቸውን client ኦች አሉኝ እና ከ15 ዓመት 16 ዓመት ልጆችን ወደ እኔ ይልካሉ። በዚህ ምክንያት ምንድን ነው ያልኩት፣ ስለ ወላጆችና ስለ ልጆች ግንኙነት፣ እንደገና ደግሞ ሰዎች ስለ counseling ያላቸው አመለካከት ምንድን ነው? Counseling ወይም ምክክር ነው በእኛ የሚባለው፣ ግን የምክር አገልግሎት ነው ብዙ ጊዜ ተብሎ በአማርኛው ሲተረጎም እና የምክር አገልግሎት አይደለም። ማለት የ counselor ኡ ተጠቃሚውና ደንበኛውና አገልግሎቱን ሰጪው የመመካከር ነው እንጂ የሚሆነው የምክር አገልግሎት አይሆንም። እንደውም ብዙ ጊዜ የሚወስደው የተናጋሪው የሚሆነው እንትኑን የሚወስደው ሰው ነው፣ አገልግሎቱን የሚወስደው ሰው ነው። ብዙ ሰዎች ግን ያ አይመስላቸውም። ተመክረው or ተነግሯቸው የሆነ ነገር እንዲያደርጉ ተብለው የሚመጡ ነው የሚመስላቸው። Counseling ግን እንደውም ከአገልግሎቱን ከሚሰጠው ይልቅ በጣም ሰዓቱን፣ ጊዜውን፣ የሚሰማውን ስሜቶች፣ ሁሉን ነገሮች እንዲናገር ነው። የእኛ ስራ ብዙ ጊዜ ማዳመጥ ትልቅ ድርሻውን ይወስዳል እና counseling ነው ሲባሉ አንዳንድ ሰዎች እንደውም ልክ የአእምሮ ህመም ሁኔታ ውስጥ ያሉ ነው የሚመስሉት። ታምሜያለሁ እንዴ? ምን ሆኜ ነው therapy የሚሄደው? ምን ሆኜ ነው? ለምንድን ነው የምክር አገልግሎት የሚያስፈልገኝ ብለው ሁሉ ያስባሉ። ከ15 እስከ 16 ያሉ ይሄ teenager እድሜ ውስጥ የገቡ ልጆቻቸውን ደግሞ ሲልኩ እነሱ መምጣት አይፈልጉም፣ በጭራሽ መምጣት አይፈልጉም። ልጆቻቸውንም ለመላክ በጣም ወጣት ልጆች ከነሱ ታላቅ ሲኖራቸው የቤቱን ሁኔታ በ counseling እና አሁን እኔ talk therapist ነኝ። ያ ማለት የንግግር counseling፣ የንግግር therapy ማለት ነው። ይሄንን therapy የሚወስዱ ሰዎች ብዙ ጊዜ ባላቸው ችግር መንገዱን፣ situation ኑን፣ ያጋጠማቸውን ሁኔታ፣ ከልጆቻቸው ጋር መግባባት፣ በቤተሰብ ውስጥ በሚፈጠር ሁኔታ ችግሮችን የሚፈቱበት መንገዶችን፣ አንዳንዴ ብዙ ችግርና ጭንቀት ውስጥ ስንሆን ሁሉ ነገር ጨለማ ነው የሚመስለን። ያንን እና የንግግር አገልግሎት ሲባል የምክር አገልግሎት ከሚባል የንግግር ወይ ደግሞ የመማከር፣ እርስ በርስ የመመካከር ቢሆን የተሻለ ይሆናል። እና ሰዎች ብዙ ጊዜ በሚያጋጥማቸው የህይወት ተግዳሮቶች ውስጥ በጣም የምናሳልፈው ህይወት ከባድ ነው እና በዚህ መሀል ውስጥ ብዙ ጊዜ መንገድ የሚታየን ሰዓታት አንሆንም። የራሳችን የሆነ ነገሮችን ሁሉ ለመፍታት ራሳችን ብቁ ነን ብለን አናስብም እና ያንን የራሳቸውን ማንነት፣ የውስጣቸውን ጥንካሬ፣ ድሮ የነበራቸውን ማንነት እንዲያወጡ፣ ችግሮቻቸውን በራሳቸው እንዲፈቱ የምናደርገው ነገር ነው እና ይህንን መንገድ ማሳያ በምክክር ነው የሚሆነው እንጂ አንዳችን ወይ ራሳችን እኛ ብቻ ምክሩን፣ አገልግሎቱን፣ ሁሉን ነገር የምንሰጣቸው አድርገው የሚመከሩ አድርገው የሚያስቡ ሰዎች አሉ። ግን ነገር ግን በተቃራኒው ነው። የምክክር አገልግሎት ነው። መንገዱን፣ situation ኑን እንዴት ማለፍ እንዳለብን ራሳቸው በራሳቸው፣ ሁላችንም የራሳችን መንገዶች አሁን ባለንበት ወይ በተፈጠረብን ነገር ተሸፍኖብን ይሆናል። ራሳችን እኮ solution ኑ እጃችን ላይ ሊሆን ይችላል። ያንን አላየነው ይሆናል። ስለዚህ መንገዶችንና አቅጣጫዎችን የምንመራበት የምክክር አገልግሎት ስለሆነ ሁላችሁም የምትመከሩ or like ከ motivation ጋር ሰዎች የሚያያይዙት ነገር አላቸው። Motivation ይመስላቸዋል። ከ motivation ጋርም አይገናኝም። እንደገና ደግሞ ልጆቻቸው ለምክር አገልግሎት ለዚህ ለ counseling ለ therapy ያመጣቸውና እንደ family ከልጅ ጋር ደግሞ ብቻውን ብቻውን ችግሩን አንፈታም። ምክንያቱም የቤተሰብ ደግሞ ምክክር ያስፈልጋል። የእናት አባት teenager ልጆቻቸውን ይዘው ሲመጡ ስለ ልጆቻቸው ባህሪ፣ ምን አይነት ለውጥ እንዳላቸው፣ የሚያልፉበትን ህይወት ሁሉ Understand አድርገው እንደ ጥፋት አድርገው የሚያዩት ጊዜ አለ ባህሪዎቻቸውን። እና ካለመረዳዳት፣ ካለመግባባት ልጆቻቸውን ብቻ ያመጡና እናንተም አብራችሁ family therapy ውን ብትወስዱ፣ family counseling ኡን ብትወስዱ ተብለው ሲጠየቁ በቃ ፈቃደኝነታቸውን አያሳዩም። እና ይሄ ሊሆን አይችልም። በቃ ባጋጠመኝ ነገር ችግሩን መፍታት የሚቻለው አንድ ላይ ነው። አንድ የ15 or የ16 ዓመት ልጅ ቤት ውስጥ በሚያሳየው ወይ ይረብሻል፣ ተደብቆ ይወጣል፣ በተለያዩ ከእድሜው ጋር በተያያዙ ነገሮች የሚመጡትን ችግሮች እሱ ብቻ እንዲፈታ አድርጎ ማየት ትክክል ነው ብዬ አላስብም። ስለዚህ ወላጆች ልጆቻቸውን በፍቃደኝነት ይህንን አገልግሎት ደግሞ ብናገኝ ብላችሁ ይህንን እውቀት ለማግኘት ልጆቻችሁን ታመጡና ልጆቻችሁ ደግሞ ይህንን እየወሰዱ እያለ መሀል ላይ የእናንተ አስፈላጊነት ሲታይ no የምትሉበት ነገር አለ። ልክ ልጄ ታሞ አይደለም፣ አልታመመም፣ እናት አልታመመም ትላለች፣ አባት ደግሞ መውሰድ አለበት ይህንን አገልግሎት ይላሉ። By the way ይሄ የ mental illness ጉዳይ አይደለም። ችግሮችን እንደ ቤተሰብ፣ እንደ ወላጅ፣ እንደ አባት፣ እንደ እናት፣ እህቶችም አሉ እህቶቻቸው የሚያመጡ በጣም ጥሩ 20 ምናምን ዓመት እድሜ ውስጥ ሆነው የልጆች የእህቶቻቸውን ችግር ሁኔታ ቤተሰብ ውስጥ ከእናት ከአባት ጋር አለመግባባት ሲፈጠር ለምን በዚህኛው መንገድ አናየውም ብለው እህቶች ወንድሞቻቸውን ይዘው የሚመጡ አሉና እነዚህን አይነት ልጆች በጣም ልትበረታቱ ይገባል። ስለዚህ በ20 ምናምን እድሜ ያሉ ልጆች የቤተሰባቸውን ሁኔታ ተረድተው፣ የራሳቸውን ሁኔታ ተረድተው ወደዚህ ወደ therapy ው የሚመጡ አሉ እና እነዚህን አይነት ልጆች የምናበረታታ ሲሆን ወላጆች ደግሞ ልጆቻችሁ ይህንን አገልግሎት ሲወስዱ ችግሩን መፍታት ከፈለግን በአንድ ላይ ነው ችግሩን መፍታት ያለብን። አንዱ ተመክሮ or አንዱ ያንን አገልግሎት አግኝቶ ሌላኛው የሚተውበት ነገር አይደለም። ይሄ የሁሉም ሰው ድርሻ ነው። የሁሉም ሰው ድርሻ ሲኖር፣ የሁሉም ሰው ፈቃደኝነት ሲኖር፣ የሁሉም ሰው ደግሞ መረባረብ ሲኖር ችግሩን በጊዜ መፍታት ወደ ተሻለ ነገር፣ ወደ ተሻለ ማንነት መውሰድ ይቻላል። በተለይ አሁን teenager እድሜ ውስጥ ያሉ ልጆች በጣም ራሳቸውን የሚያዳምጡበት፣ የግል ሁኔታቸውን የሚፈልጉበት፣ privacy የሚሉትን ነገር ማለት ነው። በጣም እንዲያከብሩላቸው ሰዎች ይፈልጋሉ። ፍላጎታቸውን፣ ራሳቸውን፣ በተለይ ደግሞ ጓደኞቻቸውን የሚያዳምጡበት ጊዜ ነው እና በተሻለ መጠን እንደዚህ አይነት ሁኔታዎችን ወላጆች ልክ እንደ ረባሽ፣ እንደ መጥፎ ልጆች right ኣቸውን ሲናገሩ ልክ እንደዚህ አይነት ሰው አልነበርክም እንደ ድፍረት መቁጠር ሳይሆን እነዚህን አይነት እድሜ ውስጥ ያሉ ልጆችን በምን አይነት መንገድ ነው ልንግባባቸው ምንችለው? እንዴት ነው communication ኣችንን፣ ንግግራችንን፣ መግባባታችንን በምን አይነት ደረጃ ነው ብሎ ማየት ያስፈልጋል። እና ብዙ ጊዜ client ኦች ይዘዋቸው የሚመጡትን ልጆች ከልጆቻቸው ጋር ብቻ አውርተን ችግሩን ፈተን እነሱ የመምጣት ፍላጎት የላቸውም እና ወላጆችም ከልጅ ጋር አብራችሁ ነው መስራት ያለባችሁ። አብራችሁ ነው ችግሩን መፍታት ያለባችሁ። እዚህ መምጣት ችግሩን ያቀለዋል እንጂ የባሰ ችግሩን አይጨምረውም። ስለዚህ በአጠቃላይ ሰዎች ስለ counseling ያለን፣ ስለ ንግግር፣ ስለ ምክክር አገልግሎት ያለን ትንሽ ወጣ ያለ ነው። ብዙ ጊዜ ደግሞ እንደውም counseling or psychology የተማረን ሰው ፊት ለፊት ሲያገኙ እስቲ ምን እመስልሃለሁ ንገረኝ፣ ምንድን ነው ማስበው አሁን እያሉ ብዙ ሰዎች ይጠይቃሉ። እና counseling እና psych በሰፊው ሌላ ቀን እናወራበታለን። ይህንን አይነት ነገር አይደለም ያለው። ምን የሚታወቀው እንደውም client ኡ መጥቶ፣ ደንበኛ መጥቶ ሲነግረን እንጂ ያንን የህይወት path ኡን፣ የህይወት መንገዶቹን ሁሉ አብረን በማዳመጥ የምናገኘው ማንነት ነው እንጂ ሰው ዝም ብሎ አይቶ or psychologist ስለሆነ አይምሮ አንብቦ ነፍስን አውቆ የሚነገር ነገር አይደለም። እንደገና ደግሞ ልክ እንደዚህ የንግግር therapy ሲባል ሰዎች ዘለው mental illness ላይ ይሄዳሉ። በቃ አይምሮ ታሞ ነው፣ አይምሮ ህመም ይዞኛል፣ ቤተሰባችን ውስጥ እንዲህ አለ ብለው የሚያስቡ ሰዎች አሉ። እና የአይምሮ ህመም ራሱን የቻለ የራሱ ምልክቶች፣ ሁኔታዎች፣ ጊዜዎች፣ ማንነቶች ያለው ነው በአጠቃላይ። እና ሌላ ጊዜ ደግሞ ስለ mental illness በሰፊው እንነጋገራለን። ግን ባጭሩ ስለ counseling ይሄ ነው። ወላጆችም ከልጆቻችሁ ጋር በመተባበር ለተሻለ ማንነት፣ ለተሻለ መግባባት፣ ለተሻለ ጤናማ ለሆነ ወጣትነት ጊዜ አብረን ብንሰራ ደስ ይለኛል። ስላዳመጣችሁኝ አመሰግናለሁ። Like፣ share፣ subscribe አድርጉ። Thank you.